ፈላ ተድሪቡ ሊላሂ ልአምሳል እያለ እኛ ለአላህ አምሳያ ልናደርግ አይገባም። ወለም የኩን ለሁ ኩፉወን አሐድ፣ ለእርሱ አንድም ቢጤና አምሳያ የለውም ነው። ስለዚህ ቢማዕና ሚን መዓኒ ልበሸር ማለት በሰዎች ማንነት ውስጥ የሚታየው አላህ ያያል፣ ይሰማል። ለፍጡራኖችም የማየትና የመስማትን ባህሪ ሰጥቷቸዋል። የእሱ ማየትና መስማትን ለማብራራት ግን እኛ እንደምናየው ብለን በእኛ ሲፋ ውስጥ ያለውን የማየትና የመስማትን ባህሪ በአላህ ሲፋ ውስጥም እንደዛው ነው ብሎ መግለጽ አይቻልም ነው። ስለዚህ ላ ቱድሪኩሁ ልአብሳር ማለት አላህን አይኖች በአኼራ ያዩታል፣ ቢያዩትም ግን ሚን ገይሪ ኢድራክ ያለምንም ማካበብ ባላችሁበት የክብር ስፍራ ላይ በጀነት ሆናችሁ ሁላችሁም አላህን ታዩታላችሁ አሉ። ተራራው ካንተ ግዙፍ ነው፣ እኔ ለዚህ ተራራ ኑሬን የተወሰነ ገልጽለታለሁ ነው። ታዲያ ፈኢን እስተቀረ መካነሁ ስፍራው ቢረጋጋ ከዛ በኋላ ባለበት ቢጸና ምንም ባይሆን የዛኔ ፈሰውፈ ተራን አንተ እኔም ታየኛለህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ومن وصف الله تعالى بمعنى من معاني البشر فقد كفر، فمن أبصر هذا اعتبر، وعن مثل قول الكفار انزجر، وعلم أن الله تعالى بصفاته ليس كالبشر. ባለፈው 15 ተራ ቁጥር 33ን ተመልክተን ቁርአን የአላህ ንግግር መሆኑን የጀመረውም ከአላህ መሆኑንና ወደ እሱ እንደሚመለስ ከፍጡራን ንግግር ጋር ምንም አይነት መመሳሰል እንደሌለውና ያልተፈጠረ መሆኑን አይተናል። ከዛው ጋር በተያያዘ መልኩ ሸይኹ ስለ አላህ ሲፋትም ሲናገሩ ወመን ወሰፈ አላህ አላህን የገለጸ ሰው ወይም ደግሞ ስለ ባህሪው የተናገረ ቢማዕነን ሚን መዓኒ ልበሸር በሰዎች ማንነት ውስጥ ወይም በሰዎች ባህሪያት ውስጥ በሚታየው አይነት መልኩ ማለት ነው። አላህን በፍጡራን የመሰለ እንደማለት ነው። እንዲህ አይነቱ ሰው ፈቀድ ከፈር በእርግጥም ክዷል፣ ከእስልምና ወጥቷል ነው። ሊአነ አላህ ለይሰ ከሚስሊሂ ሸይ አላህን የሚመስል አንዳች ነገር የለም። ላ ፊ ዛቲሂ ወላ ፊ ሲፋቲሂ ወላ ፊ አፍዓሊሂ በዛቱ ወይም በማንነቱ እንዲሁም በስሞቹና በባህሪያቱ በሚሰራውም ስራ ከፍጡራኑ አምሳያ የሌለው ጌታ ስለሆነ ስለሱ ስም ወይም ባህሪያት አንዱን አንስተን በምንናገርበት ጊዜ ያንን ባህሪ የምናጸድቀው አላህ ራሱ በተናገረው መልኩ መሆን ይገባዋል እንጂ ወደ ከይፍያ ውስጥ ገብተን በሰዎች ማንነት ውስጥ የሚታየውን ማዕና የምንሰጠው ከሆነ ይሄ ተሽቢህ ይሆናል። ከቁርአኑ ቃል ጋራም ቀጥታ መጋጨት ነው የሚሆነው። ፈላ ተድሪቡ ሊላሂ ልአምሳል እያለ እኛ ለአላህ አምሳያ ልናደርግ አይገባም። ወለም የኩን ለሁ ኩፉወን አሐድ ለእርሱ አንድም ቢጤና አምሳያ የለውም ነው። ስለዚህ ቢማዕና ሚን መዓኒ ልበሸር ማለት በሰዎች ማንነት ውስጥ የሚታየውን ስለ አላህ እጅ ስንናገር ቁርአን ስለ አላህ እጅ ከተናገረ እጅ ብለን ያንን እጅ አስብተን ከማለፍ ውጭ ሌላ ነገር ውስጥ አንገባም። በፍጡራን የሚታየውን እጅ ብለንም አንገልጸውም ማለት ነው። በዚህ አይነት መልኩ መግለጽ ክህደት ውስጥ ይከታል። ፈመን አብሰረ ሃዛ ይህንን በአይነ ልቦናው የተመለከተ አሉ ቀጥሎ በደንብ ያስተዋለ ሰው اعتبር ያውቃል ወይም ደግሞ ትምህርትን ይወስዳል ማለት ነው። አላህና ፍጡራኑ በምንም አይነት መልኩ እንደማይገናኙ ፈጽሞ አምሳያ የሌለው ጌታ መሆኑን ይረዳል። በዛም ምክንያት ወዐን ሚስሊ ቀውሊል ኩፋሪ እንደ ከሃዲያን ንግግርም انزجر ራሱን ያርቃል፣ ይጠነቀቃል። ወሊድ የቁርአንን ንግግር ከሰማ በኋላ የተወሰነ ጊዜን ስጡኝ ቆይ ላስተንትንበት ብሎ በጉዳዩ ካስተነተነ በኋላ መጨረሻ ምንድን ነው ያለው? إن هذا إلا قول البشر ነው ያለው። ይህ የሰው ንግግር እንጂ የማንም አይደለም ብሎ ክህደትን ገልጿል። ከዚህ አይነት ንግግር ራሱንም ያርቃል። አላህ በባህሪያቱ ከፍጡራን ባህሪ ጋር ፈጽሞ ማይመሳሰል ከሆነ ከባህሪያቱ መካከል አንዱ አልከላም መናገር ነውና የአላህ ንግግር የሆነው ቁርአንም ከፍጡራን ንግግር ጋር ፈጽሞ እንደማይመሳሰል ይረዳል። ቁርአንንም ከሰዎች ንግግር ከማመሳሰል ከከሃዲያን ንግግር ራሱን ያርቃል። ወዓሊመ አነ አላህ ተዓላ ቢሲፋቲሂ አላህ ከነምሉእ ባህሪያቶቹ ለይሰ ከልበሸር እንደ ሰዎች እንዳልደለም ያውቃል። እንደ ሰዎች አይደለም፣ አምሳያ የለውም ነው። ይህንን ሐሳብ ከታች ሲያብራራው ምን ይላል? ለማ ዘከረ ፊማ ተቀደመ አነ አልቁርአነ ከላሙላሂ ሐቂቀተን፣ ቁርአን በትክክልም የአላህ ንግግር መሆኑን ሙአሊፉ ካወሱና ከዘከሩ በኋላ نبه بعد ذلك አያይዘው ከዚህ በኋላ አብረው እኛን አስታውሰዋል፣ አንቅተዋል። على أنه تعالى بصفاته ليس كالبشر ጌታችን አምላካችን አላህ ከነ ባህሪያቱ እንደ ፍጡራን እንዳልሆነ አብረው አያይዘው ገልጸዋል። ይሄም ምንድነው? نفيا للتشبيه በአላህ ላይ ማመሳሰልን ለማግለልና ውድቅ ለማድረግ ነው። عقب الإثبات ከማጽደቅ በኋላ ማለት ነው። ቁርአን የሱ ከላም የሱ ንግግር መሆኑን صفة الكلام የመናገር ባህሪ እንዳለው ካጸደቁ በኋላ ያ ሲባል ግን ሰዎች እንደሚናገሩት እንደ ሰው ቃል ነው ብለን ደግሞ እንዳናስብ አላህ ከነ ባህሪያቱ ፍጡራንን አይመስልም በማለት ተሽቢህ ላይ እንዳንወድቅ ደግሞ ያን አንድ ላይ አብረው አያይዘው ነገሩን ማለት ነው። يعني أنه تعالى وإن وصف بأنه متكلم ምንም አላህ የሚናገር ቃል ያለው አምላክ ተብሎ ቢገለጽም لكن لا يوصف بمعنى من معاني البشر ስለ ቃሉ ወይ ስለ ንግግሩ በሰዎች ማንነት ውስጥ ያለውን ማዕና በመስጠት ልንገልጸው አንችልም። እንዴት ነው የሚናገረው የሚል ጠያቂ ቢነሳ ከይፍያው መጅሁል ነው፣ ለኛ አይታወቅም። ልክ እኔ እንደምናገረው በማለት በሰዎች ማንነት ውስጥ ያለውን ማዕና ለአላህ አንሰጥም። አላህ ያያል፣ ይሰማል። ለፍጡራኖችም የማየትና የመስማትን ባህሪ ሰጥቷቸዋል። የሱ ማየትና መስማትን ለማብራራት ግን እኛ እንደምናየው ብለን በእኛ ሲፋ ውስጥ ያለውን የማየትና የመስማትን ባህሪ በአላህ ሲፋ ውስጥም እንደዛው ነው ብሎ መግለጽ አይቻልም ነው። እንደመጣ እናጸድቃለን። على ما يليق بجلاله እንደ ልቅናው እንደ ታላቅነቱ በሚገባው መልኩ ነው። التي يكون الإنسان بها متكلما ሰው የመናገር ባህሪ ያለው ተናጋሪ ተብሎ ይገለጻል። ሰው ለመናገር ምላስ ያስፈልገው ይሆናል። ጉሮሮ ትናጋ ተብሎ ሊገለጽ ይችላል። አላህም ይናገራል ሲባል በዛ መልክ ማለት አይደለም ነው። የአላህን ንግግር ኢስባት ማድረግ ፍጡራን ከሚናገሩት ንግግር ጋር ማመሳሰል የሚመስላቸው አንዳንድ ሙዕተዚላዎች ሙሉ በሙሉ የመናገርን ባህሪ ከአላህ ላይ ውድቅ ያደርጋሉ ማለት ነው። ኢብኑ ቁዳማ ረሂመሁላህ በአንድ የዓቂዳ ኪታባቸው ላይ ይሄን በውይይት መልኩ አድርገው ገልጸውታል። ለምንድነው አላህ ይናገራል ብላችሁ የመናገርን ባህሪ ለአላህ የማታጸድቁት ሲባሉ ንግግር ወይም ከላም ንግግር ነው ተብሎ እንዲጠራ حروف وأصوات ፊደላትና ድምፅ ሊኖሩት ይገባል ነው የሚሉት። ያለነሱ ቃል ሊኖር አይችልም ነው። ፊደላትና ድምፅ ደግሞ መኻሪጅ መውጫ አካል ያስፈልጋቸዋል፣ እንደ ጉሮሮ ምናምን የመሳሰለው ምላስ። والله منزه عن ذلك አላህ ደግሞ ከነዚህ ባህሪያት የጸዳ ጌታ ነውና ስለዚህ ወደ አስሉ ስንመለስ አይናገርም ነው። የዛኔ እነሱ ምን አሏቸው? ኢብኑ ቁዳማ ረሂመሁላህ ይሄንን ሙሰልሰሉን ከየት አመጣችሁት? ቃል ቃል ተብሎ እንዲጠራ ፊደላትና ድምፅ ሊኖረው ይገባል። ፊደላትና ድምፅ ደግሞ መኻሪጅ ያስፈልጋቸዋል። መኻሪጅ የሚባሉት እነዚህ እነዚህ ናቸው የሚለውን ከየት አመጣችሁ ሲባሉ ይሄው በሰው ላይ የምናየው ይሄን አይደለም ወይ ሲሉ وهذا تشبيه الخالق بالمخلوق ፈጣሪን በፍጡር መመሰል ማለት ይሄ ነው። አንደኛ ራሳችሁ ሙሸቢሃ ናችሁ። ተሽቢህ ካረጋችሁ በኋላ ነው ያንን ባህሪ ተመልሳችሁ ከአላህ ላይ ተዓጢል በማድረግ ያራቆታችሁት። ሁለተኛ ደግሞ ከቁርአን አስተምህሮ ጋር ትጋጫላችሁ። ነገ የውሙል ቂያማ ቁርአን ሲናገር اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون ይላል። ዛሬ በአፎቻቸው ላይ ልጓም ይደረጋል፣ ይታሸግና እጅና እግሮቻቸው ምን እንደሰሩ ያናግራሉ፣ ይመሰክራሉ ነው። وقالوا لجلودهم لم شهدتم علينا ይላሉ። ቆዳዎቻችን የቅያም ቀን ይመሰክራሉ ማለት ነው። ታዲያ እንደናንተ ንግግር እጅና እግር ወይም ቆዳ የቅያም ቀን ሲናገሩ ሲመሰክሩ ጉሮሮ ይገጠምላቸዋል ማለት ነው። ምላስ ይበጅላቸዋል፣ ትናጋ፣ ከንፈር፣ ይሄ ሁሉ ይኖራል። አይ أنطقنا الله الذي أنطق كل شيء ሁሉን ነገር ማናገር የሚችለው ጌታ አላህ ያለነዚህ መሳሪያ እንዲናገሩ አደረጋቸው ብላችሁ የምታምኑ ከሆነ እሱስ ለመናገር ግዴታ ይሄ ያስፈልጋል የሚለውን ቅያስ ከየት አመጣችሁት ነው። መናገሩ በቁርአን በሐዲስ ጸድቋል። እንደ ጸደቀው አምናችሁ መቀበል ሲገባ ቃል አለው ለማለት ይሄ ያስፈልገዋል፣ ይሄ ያለው ለማለት ይሄ ያስፈልገዋል የሚለው ውስጥ ለምን ትገባላችሁ? ይሄ ነው ፍልስፍናው፣ ከይፍያ ውስጥ መግባት። አላህ የቁሉል ሐቅ ካለ እውነትን የሚናገር ጌታ ከሆነ ጌታችን ሙተከሊም መሆኑን አምኖ መቀበል እንጂ ሌላ ዝርዝር ውስጥ መግባት አያስፈልግም። ተናጋሪ መሆኑንም ለማመን በፍጡራን ማንነት ላይ የሚታየውን ማዕና የግድ መግለጽ አያስፈልግም ነው። ዋናው ነገር ምንድነው? ዲዳ አይደለም አምላካችን ይናገራል። እውር አይደለም ያያል። ደንቆሮ አይደለም ይሰማል።
ይሄንን ነው አምነን የምንቀበለው። ስለ መስማቱ፣ ስለ ማየቱና ስለ መናገሩ detail ሌላ ነገር ውስጥ ገብተን እንዲህ ነው የሚያየው እንዲህ ነው የሚሰማው ማለት ግን አላህን قياس الغائب على الشاهد ከሚታየው ነገር ተነስተን ማነጻጸር የማይታየውን ጌታ ውድድር ውስጥ መክተት አይፈቀድም ነው። ይሄ ለማለት ነው የተፈለገው። فإن الله ليس كمثله شيء እርሱን የሚመስል አንዳችም ነገር የለም። وهو السميع البصير። السميع ሰሚ ነው፣ له صفة السمع የመስማት ባህሪ ያለው፣ البصير ተመልካች ነው፣ صفة البصر የማየት ባህሪ ያለው ጌታ ነው። ነገር ግን በመስማቱም ሆነ በማየቱ ليس كمثله شيء። የመጀመሪያው ነፍይ ነው፣ አምሳያ እንደሌለው። ሁለተኛው የመጨረሻው ደግሞ ኢትባት ነው፣ አላህ የሚሰማና የሚያይ ጌታ መሆኑን በእነዚህ ባህሪያቱ ሙሉእ መሆኑን ማጽደቅ ነው። እኛንም ፈጀዐልናሁ ሰሚዓን በሲራ እንዳለው ሰሚና ተመልካች አድርጎናል። የእኛ መስማት ግን ለይሰ ሰምዒና ከሰምዒላሂ ዐዘ ወጀል እንደሱ መስማት ነው ብለን አናመሳስለውም። የሰውን መግለጽ ይቻላል። አጠገባችን ያለ የሚታይ የሚደመጥ ስለሆነ እንዴት ነው ሰው የሚሰማው በምኑ ቢባል ዝርዝር ማብራሪያ ይሰጣል። ስለ አላህ ግን የምንናገረው ኑስቢቱ ማ አስበተሁ ላሁ ዐዘ ወጀለ ሊነፍሲሂ ለራሱ ያጸደቀውን ብቻ ቀጥታ እናጸድቃለን ነው። ያንን ነው የምናደርገው ነው። 34ኛው ያው ከ33ቱ ጋር የተያያዘ ነው ማለት ነው አንድ ላይ። ከዛም ወደ 35ኛው አንቀጽ ይገባሉ። والرؤية حق لأهل الجنة بغير إحاطة ولا كيفية كما نطق به كتاب ربنا حيث قال وجوه يومئذ ناظرة إلى ربها ناظرة وتفسيره على ما أراده الله تعالى وعلمه ይላሉ። والرؤية መታየት ይላሉ፣ አላህን ማየት ነገ የውሙል ቂያማ ሐቁን እውነት ነው፣ የጸደቀ ነው። ሊአህሊል ጀነቲ እሱም ለጀነት ሰዎች ነው። አላህ ከጀነት ሰዎች ያደርገን። ቢገይሪ ኢሓጠቲን ወላ ከይፍያ ይላሉ። እነዚህ ሁለት ነገር በሌለ መልኩ የጀነት ሰዎች አላህን ያዩታል ሲባል ግን ቢገይሪ ኢሓጠቲን ሳያካብቡት ነው። አንድን ሰው ስትመለከተው ከራስ ጸጉሩ እስከ እግር ጥፍሩ ሙሉ ማንነቱን ልታየው ትችላለህ። እይታህ ከፊል ሳይሆን ይሄ ሙሉ ማንነቱን አይተኸዋል። ያንተ የማየት ችሎታ ከሰውየው ቁመትና ግዝፈት አንጻር በጣም ሰፊ ከመሆኑ የተነሳ ማለት ነው። ነገር ግን የጀነት ሰዎች አላህን ያዩታል ሲባል አላህን ያካብባሉ ማለት አይደለም። ከአላህ ዐዘማ ከታላቅነቱ የተነሳ እሱ የፈቀደላቸውን ያህል ያያሉ ነው እንጂ ማካበብ የሚባል ነገር ፈጽሞ የለም። ለምን? ጌታችን ድንበር የለውምና ከዚህ እስከዚህ ተብሎ የዛኔ ነው ማን ነው ሙሉን ማየት የሚችል የሚባለው። ቢገይሪ ኢሓጠቲን ያለምንም ማካበብ፣ ወላ ከይፍየቲን ከይፍያውም እንዴት ነው የምናየው በዚህ መልኩ የሚል ከይፍያ ውስጥም አንገባም። መታየቱን እናምናለን። ዋናው እኛ ሊያስጨንቀን የሚገባው አላህን ከሚያዩ ሰዎች ለመሆን ምን ያስፈልገናል የሚለው ነው እንጂ እንዴት እናየዋለን የሚል ከይፍያ ውስጥ እንድንገባ አይደለም። አንተን እንዴት ነው ማይህ? ፊት ለፊት ልል እችላለሁ፣ አንጋጥጬ ልል እችላለሁ። ብዙ detail ማብራሪያ መስጠት ይቻላል። ስለ አላህ እይታ ግን ወደ ከይፍያ አንገባም። ታዲያ እናየዋለን የሚለው እምነት ከየት መጣ ቢባል كما نطق به كتاب ربنا የጌታችን መጽሐፍ ቅዱስ ቁርአን ቀጥታ በግልጽ እንደተናገረው ማለት ነው። حيث قال እንዲህ ባለ ጊዜ وجوه يومئذ ناضرة ፊቶች በዚያን ቀን አብሪዎች ናቸው ይላል፣ ተደሳቾች ናቸው። በመልካም ስራቸውና በኢማናቸው ሰበብ ፊታቸው እንዲያበራ እንዲደሰቱ ይደረጋሉ። በተጨማሪም إلى ربها ወደ ጌታቸውም ناظرة ተመልካቾች ናቸው ብሏል። ከዚህ አየት ተነስተን ጌታ አላህ እንደሚታይ ለማመን ምንም የሚከብድ ነገር አይኖርም ማለት ነው። ሙዕተዚላዎች አላህ በአኼራ አይታይም ነው የሚሉት። ከምን ተነስታችሁ ነው ሲባሉ لا تدركه الأبصار وهو يدرك الأبصار وهو اللطيف الخبير ብለዋል። لا تدركه بمعنى لا تراه የሚል ተፍሲር ይሰጡትና አላህን አይኖች አያዩትም ነው። ሐታ በዛ ተፍሲር እንኳ ከተኬደ في الدنيا በዱንያ የሚለውን ይገልጻል እንጂ በአኼራ አይታይም የሚለውን በምንም መልኩ አይገልጽም። ሁለተኛ ደግሞ أن الإدراك غير الرؤية ኢድራክ ሌላ ነው ትርጉሙ፣ ከሩእያ ውጪ ነው። لا تراه الأبصار ሳይሆን ያለው لا تدركه الأبصار ነው። لا تدركه ሲል بمعنى لا تحيط به አያካብቡትም፣ በቁጥጥራቸው ስር አያደርጉትም ለማለት እንጂ ከመነሻው አያዩትም ለማለት እንዳልሆነ ኢብኑል ቀይም رحمه الله በኪታባቸው ላይ ምላሽ በሰጡበት አብራርተዋል።
ለዚህ እንደ ማስረጃ ራሱ ያቀረቡት የሙሳ ዓለይሂ ሰላም ተከታዮች ከፊርዓውንና ሰራዊቱ ጋር ፍጥጫ ውስጥ በገቡ ሰዓት ማለት ነው። እነሱ ወደ ቀይ ባህር እየተጠጉ ለመሻገር ሙሳና ተከታዮቹ፣ ፊርዓውንና ሰራዊቱ ደግሞ ሊያጠፏቸው ከኋላ እየተከተሉ ሲደርሱባቸው ቁርአን ምን ብሎ ገለጸ? ፈለማ ተራአ አልጀምዓኒ ቃለ አስሓቡ ሙሳ ኢና ለሙድረኩን አለ። አስበተ ሩእያ ፈለማ ተራአ አልጀምዓን፣ ሁለቱ ግሩፖች በዚህ በኩል ያሉ ፊርዓውን ከነ ሰራዊቱ፣ በዚህ በኩል ያሉት ሙሳ ከነ ተከታዮቹ በተያዩ ጊዜ ይላል፣ እይታው ጸድቋል ማለት ነው። የዛኔ የሙሳ ጓዶች ምን አሉ? إنا لمدركون አሉ። لمرئيون ማለታቸው እንዳልሆነ ማረጋገጫው ቀጥሎ ምንድነው? قال كلا አላቸው ሙሳ፣ ከዚህ ንግግርማ ተቆጠቡ። إن معي ربي سيهدين፣ ከኔ ጋር ነው ጌታዬ፣ እሱ ነው መንገዱ የሚመራኝ አለ። ኢድራኩን ለምንድን ነው እዚህ ጋር كلا ብሎ የተከላከለው? ተከበብን ተያዘን ነው ማዕናው። እይታው ጸድቋል። إنا لمدركون ሲሉ ግን ተከበናል፣ ተይዘናል፣ ማምለጫ የለንም ሲሉ አይደለም፣ ጌታዬ ከኔ ጋር ነው፣ አሁንም እሱ ይመራናል፣ ከመከበቡ ከዚህ አደጋ እሱ ያተርፈናል ነው። እይታው ግን ጸድቋል ነው። ስለዚህ لا تدركه الأبصار ማለት አላህን አይኖች በአኼራ ያዩታል፣ ቢያዩትም ግን من غير إدراك ያለምንም ማካበብ ነው። ማካበብ አይቻልም። ዐዘማው ታላቅነቱ እጅግ ኃያል ነው። አብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ሲናገሩ በአንድ አሰር ላይ ምንድን ነው ያሉት? እንኳን እኛ ደካማዎቹ በሜትር የምንለካ ሰዎች አይደለም፣ ሰማያትና ምድር ግዙፉ ፍጥረቶች ما السماوات السبع والأرضون السبع في كف الرحمن አለ። ሰባት ሰማያት አንድ ላይ ሰባት ምድር አንድ ላይ ተደምረው አራህማን ከፍ መዳፉ ላይ እጁ ላይ ቢቀመጡ ኖሮ አለ፣ ከእጁ ትልቅነት የተነሳ ሰባት ሰማይና ሰባት ምድር የሚኖራቸውን ድርሻ ሲገልጽ ማለት ነው። إلا كخردلة في يد أحدكم አለ። ልክ ባንዳችሁ እጅ በመዳፋችሁ ላይ እንደተቀመጠ የጎመን ዘር ፍሬ ነበር የሚሆኑት አለ። ትንሹ የጎመን ዘር ፍሬ በእኛ መዳፍ ላይ ሲቀመጥ ከመዳፋችን ስፋት አንጻር ምንም ቦታ አልያዘም እንደምንለው ሰባት ሰማያትና ሰባት ምድር ከዛ ግዝፈታቸው ከዛ ትልቀታቸው ጋር አራህማን እጅ ላይ ቢኖሩ ኖሮ እንደ ጎመን ዘር ፍሬው ነበር አናሳነታቸው። ይሄ ለሰማይና ለምድር ነው ጎመን ዘር ፍሬ የተባለው። እኛስ ለአንድ ምድር ለሰባት ሰማይ ለአንድ ምድር ለሰባት ምድር ሳይሆን ለአንዷ ምድር ስንት ስንተኛዋ ነን ብንከፋፈል? ምንም ከቁጥር ውጪ ነው። ስለዚህ እንዲህ አይነቱ አናሳ ፍጥረት አላህን ለማየት መታደሉ ኒዕማ ከመሆኑ ጋር አካብቤ አየዋለው ማለት የማይታሰብ ነው። ከሱ ዐዘማ ከሱ ታላቅነት አንጻር ግልጽ ነው። ስለከለከለን ወይ የማይቻል ሐራም ነገር ስለሆነ ሳይሆን ከሱ ዐዘማ ጋር ደካማ መክሉቅ አላህን አካቦ ማየት አይችልም ነው እንጂ አያየውም ከመነሻው አይደለም። እንደዚሁም ሌላው ማስረጃቸው ሙሳ ዓለይሂ ሰላም ሲና ተራራ ላይ የ40 ቀን ቀጠሮ ተቆጥሮ በሄደ ጊዜ ጌታችን አላህ ቃሉን ቀጥታ አሰምቶታል በጆሮ። መቼም የአላህን ቃል የሰማ ሌላ ነገር ቢጠይቅም አይፈረድበትምና ቃልህን ከሰማህ አይቀር ለምንድን ነው አንተን የማላየው ብሎ ጠይቆታል። ወለማ ጃአ ሙሳ ሊሚቃቲና ወከለመሁ ረቡሁ ይላል። ሙሳም ለቀጠሯችን በመጣና ጌታውን ባነጋገረው ጊዜ ይላል። ቀጥታ የሰማው የጌታውን ቃል ነው። አናጋሪው አላህ ነዋ። እሱ ራሱ አላህ ሲናገር እሱ ሙሳ ሰምቷል። ይሄ መስማቱ ፍላጎቱን ወደ ሌላ አሸጋገረና ቃለ ረቢ አሪኒ አንዙር ኢለይክ፣ ጌታዬ ሆይ አንዴ ፊትህን አሳየኝ ወደ አንተ ልመልከት አለ። ምን አለው ጌታችን? ቃለ ለን ተራን፣ በፍጹም አታየኝም አለው። አሁን እነዚህ ሙዕተዚላዎች ለን የምትለዋን ሐርፉ ነፍይ ነች፣ እንደገና ደግሞ ሙአበድን ስለምታመላክት ለዘላለሙ አታየኝም ብሎታልና በምንም አይነት መልኩ በአኼራም አላህ አይታይም ነው የሚሉት። ለዚህም ዑለማኡል ኢስላም ምላሽን ሰጥተዋል። ይሄ ሐርፍ ነፊ ሁልጊዜ ተአቢድን አያሳይም። እንደውም የቋንቋ ሊቃውንቶች በተቃራኒው ይህን አመለካከት ደካማ ነው ብሎ ምላሽ ሰጥተዋል። ከዛ ውስጥ አንዱ ምንድን ነው? በዚህ በዱንያ ላይ አይሁዶች እኛ የአላህ ወዳጆች የእሱ ጓዶች ነን ሲሉ አላህ ምን ብሏቸው ነበር? ፈተመነው ልመውተ إن كنتم مؤمنين። እስቲ እውነተኛ አማኞች ከሆነ إن كنتم صادقين፣ ለተናገራችሁት ነገር እውነተኞች ከሆናችሁ አሁኑኑ ሞትን ተመኙ በላቸው። ምክንያቱም ጀነት የእናንተ ከሆነች ከሰዎች ተነጥላ የአላህ ወዳጆች ከሆናችሁ ለምን አትሞቱም? አሁን የምትገቡት ጀነት ነው። فلا يتمنونه ولن يتمنونه أبدا፣ ዘለዓለም አይመኙትም ብሎ ይሄንን ቃል ተናገረ። ግን በሌላ አየት ላይ ምንድን ነው ያለው? የነገ የውሙል ቂያማ እሳት ሲገቡ ونادوا يا مالك ليقض علينا ربك፣ ማሊክ ሆይ በማለት ተጣሩ። ጌታህ በእኛ ላይ ሞትን ሊወስንብን ይችላል ወይ? ከዚህ እሳት ከቅጣቱ እንድንገላገል ሞት ይወሰን ብለው ሞትን ተመኙ። ዱንያ ላይ ያሉ ግን ولن يتمنونه ተብሎ ነበር። ይሄ ለን የሚለው ما داموا أنهم في الدنيا ዱንያ ላይ እስካሉ ድረስ እንደማይመኙት ለመግለጽ እንጂ አኼራም ላይ ያለውን የሚያሳይ አይደለም። እንደዛው لن تراني ያለው በዚህ በዱንያ ላይ እንጂ በአኼራ አይደለም። ይሄ አካሄዳችሁ ማስረጃ መሆን አይችልም በማለት ሌሎችንም የሚያመጡትን ሹባሃ ምላሽ ሰጥተውበታል። ከዛ ወደ ራሳችን ደግሞ እንመለስና አላህ በአኼራ እንደሚታይ ምን ማረጋገጫ አለን ነው። ለዛ ደግሞ ቁርአናዊ ማረጋገጫዎችን ነቢያዊ ሀዲሶችንም እንደዚሁ ማስረዳት ይቻላል ነው። ከዛ ውስጥ አሁን እዚሁ ኪታብ ላይ ያየነው ሱረቱል ቂያማ ላይ وجوه يومئذ ناضرة إلى ربها ناظرة የሚለው ነው። ሌላ ደግሞ ተጨማሪ ሱረቱ ዩኑስ 10ኛው ሱራ አንቀጽ 26 ላይ للذين أحسنوا ይላል። እምነታቸውና ስራቸውን ላሳመሩ ባሪያዎች الحسنى መልካሚቷ መመለሻ አኼራ ወይም ጀነት አለችላቸው፣ وزيادة እንዲሁም ተጨማሪ አለ ይላል። ምንድነው ይሄ ዚያዳ ጭማሪ የሚለውን ሰሒህ ሙስሊም ላይ አላህን ማየት በሚል ተተርጉሟል ነው። ሱሀይብ رضي الله عنه እንዳስተላለፈው عن النبي صلى الله عليه وسلم قال፣ የአላህ መልእክተኛ ምን አሉ? إذا دخل أهل الجنة الجنة፣ የጀነት ሰዎች ጀነት የገቡ ጊዜ قال يقول الله تبارك وتعالى፣ ክብሩ ከፍ ያለው የላቀው አላህ ምን ይላል? تريدون شيئا أزيدكم፣ እጨምራችሁ ዘንድ የምትፈልጉት ነገር አለ ሲላቸው፣ فيقولون የጀነት ሰዎች ምን ይላሉ? ألم تبيض وجوهنا፣ ፊቶቻችንን አላበራህልንምን? ألم تدخلنا الجنة وتنجينا من النار፣ ጀነትስ አላስገባህንምን? ከጀሃነምስ አላዳንክንምን? ከዚህ የበለጠ ሌላ ምን ኖሮ ነው ጎድሎብናልና ጨምርልን የምንልህ ሲሉ፣ قال فيكشف الحجاب፣ በሱና በባሮቹ መካከል የነበረውን ሒጃቡን ፊቱ ላይ ያለው ኑር حجابه النور لو كشفه لأحرقت سبحات وجهه ما انتهى إليه بصره من خلقه በሚለው መሰረት ያንን ሒጃብ ያነሳዋል። በሚያነሳው ሰዓት እነሱም ወደ አላህ ያያሉ። فما أعطوا شيئا أحب إليهم من النظر إلى ربهم عز وجل፣ ወደ ጌታቸው ወደ አላህ ከመመልከት የበለጠ ምንም የተሻለ ኒዕማ አልተሰጣቸውም። ትልቁ ጸጋ የጀነት ፈጣሪ የሆነውን አላህን ራሱን ማየት ነበር ማለት ነው። ይሄን ኢማሙ ሙስሊም በሰሒህ የዘገቡት ነው። ሌላው ደግሞ ጀሪር ብን አብድላህ رضي الله عنه እንዳስተላለፈው كنا جلوسا عند النبي صلى الله عليه وسلم፣ አላህ መልእክተኛ ዘንድ ተቀምጠን ሳለ ይላል። ያው በማታ መሆኑን ያሳያል። إذ نظر إلى القمر ليلة البدر፣ በ14ተኛው ወይ በ15ኛው ቀን ላይ ሙሉ ሆና የምትወጣዋን በ14ተኛው ምሽት ጨረቃን ተመለከቱ። ከዛ ምን አሉ? فقال إنكم سترون ربكم፣ በዚሁ እምነታችሁ ጸንታችሁ ሙስሊም ሆናችሁ ከሞታችሁ ነገ የውሙል ቂያማ ጌታችሁን ታዩታላችሁ አሉ። كما ترون هذا፣ ልክ ይህን ጨረቃ እንደምትመለከቱት፣ لا تضامون في رؤيته፣ እሱን በማየትም መገፋፋት፣ መጨናነቅ ወይ መጎዳዳት የለም። ይሄን ጨረቃ በምታዩ ሰዓት አሁን ሁላችሁም ባላችሁበት ቦታ ቁጭ ብላችሁ አይደል የምታዩት? አጭሩ በረጅሙ ቀንቶ አንዴ ጨረቃ ልይበት ከለልከኝ ዞር በልልኝ አይልም። ሁሉም ባለበት የክብር ስፍራ ሆኖ ጨረቃን በእኩል መመልከት ከተቻለ የጀነት ሰዎችም ጀነት ስትሆኑ አላህን ለማየት መጀመሪያ መገፋፋት፣ ቀድሜን የልየው ከዛ ወይ ሰልፍ የሚባል ነገር የለም። ባላችሁበት የክብር ስፍራ ላይ በጀነት ሆናችሁ ሁላችሁም አላህን ታዩታላችሁ አሉ። እንደሚታይ ካጸደቁ በኋላ ቁም ነገሩ ግን ለማየት አላህን ለማየት ለመታደል ምን ያስፈልጋል ለሚለው فإن استطعتم አሉ። ታዲያ ከነዚህ ለመሆን ከፈለጋችሁ እንግዲያውስ ከቻላችሁ ألا تغلبوا على صلاة قبل طلوع الشمس وقبل غروبها፣ ፀሐይ ብቅ ከማለቷና ከመጥለቋ በፊት ባሉ ሰላቶች አትሸነፉ አሉ። ቋሚ ተሰላፊ ሁኑ። ዑሙመን በጥቅሉ አምስት ወቅት ሰላት ነው የሚገባው። ፀሐይ ከመጥለቋ በፊት ዙሁር፣ አስር አለ። ከመግባቷ በፊት ማን ነው ከመውጣቷ በፊት ደግሞ ፈጅር፣ መግሪብና ዒሻ ይካተታሉ። በተለይ ሁሱሰን ደግሞ ፀሐይ ከመጥለቋ በፊት ሰላቱል ዐስር አለ፣ ከመውጣቷ በፊት ፈጅር አለ። በሁለቱ የበረታ ሰው ያው ሶስቱ አያቅተውም ነው እንጂ ሁለቱን የሰገደ ብቻ አይደለም። ሁለቱ ለብቻቸው ተነጥለዋል። በሌላም ሐዲስ من صلى البردين دخل الجنة ተብሏል። ሁለት ብርዳማ ወቅት ነው። ፈጅር የእንቅልፍ ሰዓት ነው። አስር ደግሞ በተለያየ ነገር መሽጉል የምንሆንበት ራሱ ሌላኛው ብርድ ነው። በእነዚህ በሁለቱ ቋሚ ተሰላፊ የሆነ ሰው ዙሁር፣ መግሪብና ዒሻ አይከብዱትም ማለት ነው። በሌላ ማዕና አምስት ወቅት ሰላት ላይ የበረታ ሰው ጀነት ለመግባቱ ምንም ሸክ የለውም። በሌላም ሐዲስ خمس صلوات كتبهن الله على العباد فمن أتى بهن فله عند الله عهد أن يدخله الجنة።
አምስት ወቅት ሰላት አላህ በባሪያዎቹ ላይ የደነገገው ግዳጅ ናቸው። በአግባቡ እነዚህን አምስት ወቅት ሰላት ያመጣ የሰገደ ሰው አላህ ጀነት ሊያስገባው ቃል ኪዳን አለው። ጀነት ከገባ ደግሞ ማንን ያያል? አላህን ያያል ማለት ነው። ከነዛ ለመሆን ከቻላችሁ ነው እንግዲህ ፀሐይ ከመውጣቷና ከመግባቷ በፊት ባሉ ሰላቶች አትሸነፉ፣ ቋሚ ተሰላፊ ሁኑ ነው። ፈፍዓሉ ስሩ፣ ይሄን ተግብሩ። ثم ቀረአ ይላል። ከዛም ለማመሳከሪያነት እንዲህ የሚለውን የጌታ አላህን ቃል አነበቡ። ወሰብሕ ቢሐምድ ረቢክ፣ ጌታህን ከማመስገን ጋር አጥራው፣ ቢማዕና ሰሊ ለሁ ለሱ ስገድለት፣ ቀብለ ጥሉዕ ሸምሲ ወቀብለ ጉሩቢሃ ፀሐይ ብቅ ከማለቷና ከመግባቷ በፊት። ረዋሁ ልጀማዓ ሰሒሐይንም ላይ አስሓቡ ሱነንም ሙስነድ ኢማሙ አሕመድም ላይ የተዘገበ ሁሉም የዘገቡ ሰሒህ ሐዲስ ነው። ከዚህ ተነስተን ነገ የውሙል ቂያማ ጌታችን አላህ ይታያል የሚል እምነት አለን ነው በጀነት ውስጥ። ወተፍሲሩሁ ከዛ በኋላ ደግሞ ስለ ከይፍያው እዚህ ጋር ተፍሲሩ ኢላ ረቢሃ ናዚራ ወደ ጌታዋ ተመልካች ነች ስለሚለው ዝርዝር ማብራሪያ እንዴት ወደሚለው ዓላ ማ አራደሁ ላሁ ተዓላ ወዓሊመሁ አላህ እንደፈለገው እሱ እንዳወቀው ብለን ለአላህ እጅ መስጠቱ ነው የሚያዋጣው። አለበዛ detail ወደ ዝርዝር ገብተን ስለ ገይብ የምናወራ ከሆነ ጥርጣሬ መረብ ውስጥ ነው የምንገባው። በአቅማችን ልክ ነው መሄድ ያለብን። فامشوا في مناكبها እንደተባለው ዳር ዳር ላይ ነው። አለበዛ ንብ ማር መቅሰም አለብኝ ብላ ወደ ውስጥ ዘልቃ ከገባች ክንፎቿ ይጣበቁና ተመልሳ መውጣት አትችልም። እኛም እዚህ ውስጥ እንዴት ነው የሚለውን ነገር አሁን ምንድን ነው በሙዕተዚላዎችና በአሻዒራዎቹ መካከል ያለው አንዱ ኺላፍ በዚህ መስአላ ላይ ነው። ያው አሻዒራዎቹ በጥቅሉ አላህ ከዓርሽ በላይ ነው የሚለውን አይቀበሉም። موجود بلا مكان ነው የሚሉት። አላህ ያለ ቦታ ያለ ጌታ ነው ብለው ነው የሚያምኑት። ላይ ታች ተብሎ አይገለጽም። ነገር ግን والرؤية حق ነው የሚሉት። አላህ ይታያል ይላሉ። ነገር ግን አላህ ይታያል من غير جهة ያለምንም አቅጣጫ ነው የሚሉት። ከላይ ሆኖ እናየዋለን አይባልም፣ ከታች አይባልም፣ ከፊት አይባልም፣ ከኋላ አይባልም፣ ከቀኝ ከግራ አይባልም። ሙዕተዚላዎቹ ደግሞ አላህ ከናካቴው አይታይም የሚሉት ምን አሏቸው? አላህ ከላይ ከታች ተብሎ ማይገለጽ ከሆነ ይታያል የሚለውን እንዴት ልታምኑ ቻላችሁ? ከታየ ወይ ከላይ መሆን አለበት ወይ ከፊት መሆን አለበት። የሚታይ ነገር ምን አለውና ጂሃ አቅጣጫ ሊኖረው ግድ ነው። ያንን የማትቀበሉ ከሆነ እይታውን እንዴት ተቀበላችሁ ታዲያ? በምን understand ማድረግ ይቻላል ነው። በሁለቱ መሃል ተመልሶ ኺላፍ ውስጥ መግባት ማለት ነው። እኛ ግን እንደ አህለ ሱና ምናምነው አላህ እንደሚታይ እናምናለን፣ ከአርሹ በላይ ያለ ጌታ መሆኑንም አምነን እንቀበላለን ነው። وكل ما جاء በአጠቃላይ የመጣውን ሁሉ في ذلك በዚህ ጉዳይ ላይ አላህ በአኼራ የሚታይ አምላክ መሆኑን በመግለጽ የመጣው ሁላ من الحديث الصحيح ሰሒህና ጤናማ የሆነውን ሐዲስ ሁሉ عن رسول الله صلى الله عليه وسلم ከአላህ መልእክተኛ እስከተገኘ ድረስ አምነንና ወደን እንቀበላለን። فهو كما قال መልእክተኛው እንዳሉት አምነን እንቀበላለን። ومعناه ትርጓሜውም ከሆነ وتفسيره ማብራሪያውም على ما أراد እሳቸው እንደፈለጉት ነው ብለን እናምናለን። آمنا بالله وبما جاء عن الله على مراد الله، آمنا برسول الله وبما جاء عن رسول الله على مراد رسول الله በማለት ያንን አምነን እንገባለን እንቀበላለን። ከዛ ዘለን ግን لا ندخل አንሰምጥም አንገባም في ذلك በዚህ ጉዳይ ላይ متأولين ታእዊል የምናደርግ ሆነ ለማለት የተፈለገው እንደዚህ ነው ብለን صرف شيء عن ظاهره ከቀጥተኛ literal ከሆነው meaning ኡ ወደ ሌላ ትርጉም በመጠምዘዝ ታእዊል አናደርግም። بآرائنا በግል ምልከታችን ያለምንም ደሊል ማለት ነው። ከደሊል ጋር ካልሆነ በቀር በግል ምልከታችን ብቻ ታእዊል ውስጥ አንገባም። ولا متوهمين بأهوائنا ስሜታችንንም ሀዋ ተከትለን ደግሞ ግምትንም አንሰጥም። ሐቂቃ የሌለው ያልተጨበጠ ወህምንም እንዲህ ነው ብለን አናብራራም። ምክንያቱም فإنه አሉ ምክንያቱም ሲገልጹ እነሆ ነገሩ ما سلم የዳነ የለም በዲኑም በዓቂዳውም ነጃ የወጣ የለም في دينه በሃይማኖቱ إلا من سلم لله ለአላህ እጅ የሰጠ ካልሆነ በቀር عز وجل ولرسوله صلى الله عليه وسلم እንዲሁም ለመልእክተኛው እጅ የሰጠ ካልሆነ የታዘዘ ካልሆነ በቀር በዲኑ ነጃ የወጣ የለም። የራሱን አእምሮዊ አስተሳሰብ علم الكلام እየከተተ ይሄ ነገር እንዲህ ከሆነ እንዲህ ሊሆን ይችላል፣ ስለዚህ እንዲህ መሆን አለበት በሚል ፍልስፍና ከሄደ ጥርጣሬን ከመቀበል ውጭ ሌላ ምንም ነገር አያመጣምና ሰላም ለመሆን ከተፈለገ ለአላህና ለመልእክተኛው እጅ መስጠት ነው። ከዛ ወረደ የመለሰ ካልሆነ በቀር ዒልመ መሽተበህ ዐለይህ ሙተሻቢ የሆነበት የተመሳሰለበት ያንን ነገር በትክክል ፍቺውን ማወቅ ካልቻለ የመለሰ የሆነ ወደ ማን? ኢላ ዓሊሚሂ ወደ ዋና አዋቂ ወደ አላህ።
ከታች ጠይቆ ከተረዳ መልካም፣ ካልሆነ የአዋቂዎች ሁሉ ዋና አዋቂ አላህ ነው፣ ወላሁ አዕለም በማለት ሐቂቃውን ማዕናውን ወደ አላህ የመለሰ ካልሆነ በቀር ማንም ሰላም የወጣ የለም ብለው በ35ኛው አንቀጽ ላይ ይሄንን ሐሳብ አስፍረዋል ነው። እና ከታች አጠር ያለው ማብራሪያ ምን ይላል? ቃለ ተዓላ ውጁሁ የውመኢዝን ናዲራ፣ ፊቶች በዛን ቀን አብሪዎች ተደሳቾች ናቸው። ኢላ ረቢሃ እንዲሁም ወደ ጌታቸው ናዚራ ተመልካቾች ናቸው ይላል። وعن أبي هريرة رضي الله عنه قال ከአቢ ሁረይራ رضي الله عنه እንደተላለፈው እንዲህ ይላል፣ إن أناسا قالوا የተወሰኑ ሰዎች ወይም ሰሓባዎች አሉ፣ يا رسول الله عليه الصلاة والسلام አንቱ የአላህ መልእክተኛ ሆይ፣ هل نرى ربنا ጌታችንን እናየዋለን? يوم القيامة ነገ በዕለተ ትንሣኤ እሱን እንመለከታለን እንዴ ሲሉ፣ فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? هل تضارون في رؤيته እሱን በማየት ትገፋፋላችሁ ትጨናነቃላችሁን? ወይም ደግሞ ከፊላችሁ ከፊሉን ይጎዳል እንዴ አሏቸው። መቼ? هل تضارون في رؤية القمر ጨረቃን በመመልከት ليلة البدر 15ኛው ቀን ሙሉ ሆና በምትወጣ ሰዓት እሷን ለመመልከት መገፋፋት መጨናነቅ አለ እንዴ ሲሏቸው፣ قالوا لا يا رسول الله عليه الصلاة والسلام በፍጹም አንገፋፋም ሲሉ፣ هل تضارون في الشمس እሺ በፀሐይስ እንደዚሁ መገፋፋት መጨናነቅ አንዱ ሌላውን መጉዳት አለን? ليس دونها سحاب ምንም አይነት ዳመና ሳይጋርዳት ሳይኖርባት ጠራ ብላ እኩለ ቀን ላይ በወጣችበት እሷን ለማየት እንዲህ አይነት መጨናነቅ አለን? قالوا لا የለም ሲሉ፣ قال እሳቸው ምን አሉ? فإنكم ترونه كذلك ልክ እንደዚሁ ጌታችሁን ታያላችሁ። እንደዚሁ ሲሉ للتشبيه አይደለም ለማመሳሰል የተፈለገው እዚህ ጋር አላህን በጨረቃ በፀሐይ ሳይሆን الرؤية بالرؤية ነው፣ እይታውን ነው። ጨረቃን በመመልከት ፀሐይን በመመልከት ምንም አይነት መገፋፋት መጨናነቅና አንዱ ሌላውን መጉዳት ከሌለ ልክ እንደዛው አላህን በማየትም እንዲህ አይነት ነገር ሐሳብ እንዳይገባችሁ ከእናንተ ብቻ በኢማን በመልካም ስራ መበርታት ይገባችኋል እንጂ አላህን ለማየት እዛ ደረጃ የሚያደርስ የለም ነው። ከዛ ውጪ በዱንያ ግን አይታይም ብለን ነው ምናምነው። በዚህ በዱንያ ላይ አላህን ማንም ሊያየው አይችልም። ቁርአን በግልጽ እንደተናገረው አንድ የቅድሙ ሱረቱል አንዓም 103 ላይ لا تدركه الأبصار وهو يدرك الأبصار وهو اللطيف الخبير፣ ለባሮቹ እጅግ በጣም ረቂቅ ሩህሩህና ሚስጥራቸውን አዋቂ ነው በማለት አላህን አይኖች እንደማያገኙት እሱ ግን አይኖችን ሁሉ የሚያገኝ የሚያካብብ ጌታ መሆኑን ነግሮናል። ሁለተኛ ሙሳ ላነሳው ጥያቄ በዱንያ ላይ لن تراني በፍጹም እኔን ማየት አትችልም ብሎታል። ለምን ማየት እንደማይችልም አስረድቶታል። አንተ ደካማ መክሉቅ ነህ፣ በዚህ ደካማ አይንህ እኔን ልታየኝ አትችልም ነው። ረሱል عليه الصلاة والسلام واعلموا أنه لن يرى أحد منكم ربه حتى يموت ነው ያሉት። ከእናንተ ውስጥ አንድም ሰው ጌታውን አያይም የሚሞት ቢሆን እንጂ አሉ። ምክንያቱም ምንድነው አቢ ሙሳ አልአሽዓሪ رضي الله عنه ባስተላለፈው ሐዲስ قام فينا رسول الله صلى الله عليه وسلم بخمس كلمات አምስት መሰረታዊ ቁም ነገሮችን ሊያስተምሩን የአላህ መልእክተኛ በእኛ መሃል ተነስተው ቆሙ አለ። አምስተኛውና የመጨረሻው ምንድን ነበር? حجابه النور አሉ። ፊቱ ላይ ያለው ግርዶሹ ፍጡራን እሱን እንዳያዩት የጋረደበት፣ እሱ አይጋረድም፣ ሁሉን ያያል። ነገር ግን ፍጡራን እሱን እንዳያዩ የጋረደው ኑር ነው ፊቱ ላይ ያለው አሉ። ለምን አደረገው ይሄን ኑር? لو كشفه አሉ፣ ቢገልጸው ቢያነሳው ኖሮ ኑሩን ምን ይከሰት ነበር? لأحرقت سبحات وجهه የፊቱ አንጸባራቂ ብርሃን ባቃጠለች ነበር። ማንን? ما انتهى إليه بصره من خلقه አይኑ ከፍጡራኑ የደረሰበት ስፍራ ድረስ ያ የፊቱ አንጸባራቂ ብርሃን ፍጡራኑን ሁሉ አቃጥሎ ይጨርስ ነበር። ምን ማለት ነው? አላህ ሁሉን ተመልካች የሆነ ጌታ ነው። ያንን ኑር ቢያነሳው ኖሮ የፊቱ አንጸባራቂ ብርሃን ዓለሙን ሁሉ አቃጥሎ ያጠፋው ነበር። የእሱን ፊት አይቶ መቋቋም የሚችል ምንም መክሉቅ የለም ነው። እዚህ ጋም ለሙሳ ያን ሊያስረዳው ፈልጎ በፍጹም አታየኝም ካለው በኋላ ከሱ በሚበልጥ ግዙፍ ተራራ ምሳሌ ሊሰጠው ፈልጎ ولكن انظر إلى الجبل አለው። በዙሪያህ ወዳለው ተራራ ተመልከት አለው። ተራራው ካንተ ግዙፍ ነው። እኔ ለዚህ ተራራ ኑሬን የተወሰነ ገልጽለታለሁ ነው። ታዲያ فإن استقر مكانه ስፍራው ቢረጋጋ ከዛ በኋላ ባለበት ቢጸና ምንም ባይሆን የዛኔ فسوف تران አንተ እኔም ታየኛለህ። ግን መጀመሪያ ካንተ ከሚበልጠው ግዙፉ ተራራ ትምህርት ውሰድ ነው። እሱ ምንም ካልሆነ እኔን ታየኛለህ አለው። فلما تجلى ربه للجبل ለዚህ ለተራራው የሙሳ ጌታ አላህ ሲገለጽለት የተወሰነ ኑሩን ሲያሳየው ተጀሊ ሲያረግለት ምን ተከሰተ ይላል? جعله دكا ተራራውን ንኩትኩት አደረገው ይላል። ወደ አፈርነት ተቀየረ፣ ተፈረካከሰ ግዙፉ ተራራ። ሙሳ ዓለይሂ ሰላም የተራራውን መፈረካከስ ሲያይ ነው ወኸረ ሙሳ ሰዒቃ ራሱን ስቶ ጮሆ ወደቀ ይላል። መቆጣጠር አልቻለምና ፈለማ አፋቀ ባንሰራራ በዳነ ጊዜ ወደ ማንነቱ ሲመለስ ቃለ ሱብሓነክ ጌታዬ ሆይ ጥራት ይገባህ በፍጡራን ከመገመት ስላንተ የሚታሰበው ነገር ሁሉ አንተ በዚህ የምትገመት አይደለህም። ቱብቱ ኢለይክ ዳግመኛ ይህን ጥያቄ ላለማንሳት ወደ አንተ ተመልሻለሁ። ወአና አወሉል ሙእሚኒን በዘመኔም አንተ እንደማትታይ ከሚያምኑት ውስጥ የመጀመሪያው ሙእሚን ነኝ ብሎ ስለ ራሱ ተናገረ ማለት ነው። በዱንያ አይታይም ነው። ተጨማሪ ሌላው ማስረጃ የሙሳ ህዝቦች ያንን ህግ ተቀብሎ የ40 ቀን ቀጠሮውን ጨርሶ ሲመለስ 70 ሰዎችን ሽማግሌዎችን መርጧቸው ነበር። ወኽታረ ሙሳ ሚን ቀውሚሂ 70 ረጁላ እንዳለው ማለት ነው። እና እነሱ ምን አሉት? ከጌታዬ ጋር ቀጠሮ አለኝ እያልክ እንደፈለክ እያዋራኸው እንደፈለክ እያየኸው ትመጣለህ፣ እኛን እዚህ አስቀምጠህ እንዳንተ ካላየነው ካላወራነው አናምንም አሉ። ወኢዝ ቁልቱም ያ ሙሳ ለሙሳ ዓለይሂ ሰላም ባላችሁ ጊዜ አስታውሱ፣ ለን ኑእሚነ ለክ ለአንተ በፍጹም አናምንልህም ሐታ ነራ አላህ ጀህረተን አላህን በግልጽ እስከምናየው አሉ። ለአንተ ብቻ ነው ወይ አይነት ነው። የዛኔ ምን ሆኑ? በዚህ በጥያቄያቸው ምክንያት ብቻ ፈአኸዘትኩም ሳዒቃ የመብረቅ ጩኸት ይዟችሁ ወደቃችሁ፣ ወአንቱም ተንዙሩን የምትመለከቱ ሆናችሁ ሞታችሁ። ግን እኔ ሩህሩህ ነኝና ثم بعثናኩም ሚን ባዕድ መውቲኩም ከሞታችሁ በኋላ ዳግም ቀሰቀስኳችሁ ለዓለኩም ተሽኩሩን ታመሰግኑኝ ዘንዳ ይላል። ሰባዎቹን ምርጦች ማለት ነው። ስለዚህ አላህን ለማየት ጠይቀው ጥያቄያቸው አግባብ ስላልነበር ለማመንና ላለማመን እንደ መስፈርት ማስቀመጥም ስላልነበረባቸው በመብረቅ ጩኸት ደንግጠው እንዲሞቱ ነው አላህ ያረጋቸው። በችሎታው ግን ቀሰቀሳቸው ማለት ነው። አላህ በዚህ ዱንያ ላይ አይታይም ብለን እናምናለን ነው። እንደዚሁም ሱረቱ ሹራ ቁጥር 51 ላይ ያንን የሚገልጽ ነገር እናገኛለን። ወማ ካነ ሊበሸሪን አን ዩከሊመሁ አላህ ነው ያለው። አላህ ነብይነትና ረሱልነትን ለአንድ ሰው ከሰጠው በኋላ ግን አይገባውም ይላል። ምንድነው የማይገባው? አን ዩከሊመሁ አላህ በጋህድ ሊያናግረው እየተያዩ ኢላ ወህየን በወህይ አማካኝነት ካልሆነ በቀር አው ሚን ወራኢ ሒጃብ ወይ ከመጋረጃ በስተጀርባ አላህን እንዳያይ ግርዶ ተደርጎበት ካልሆነ በቀር አው ዩርሲለ ረሱላ ወይም ደግሞ የመልአክን መልእክተኛ ቢልክለትና ፈዩሕየ ቢኢዝኒሂ ማ የሻ በፈቃዱ በዚህ መልአክ በኩል የሚሻውን ነገር ቢያስተላልፍለት እንጂ ከነዚህ መንገዶች ውጪ ያ ነብይና ረሱል የተባለው እንኳ ግለሰብ አላህን ሊያይ አይገባውም። እሱ ካልተገባው እንዴት ሆኖ ነው ሌላው የሚገባው? ከነዚህ ሁሉ ተነስተን አላህ በዱንያ አይታይም። ተጨማሪ ሌላ አንድ እንደዚሁም አቢ ዘር ረዲየላሁ ዐንሁ ነግሮናል። ምን ይላል? ሰአልቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ሀል ረአይተ ረበክ ለይለቱል ኢስራ ወልሚዕራጅ ማለት ነው። የሌሊት ጉዟቸውና የሰማይ እርገታቸው ላይ በአንድ ሌሊት ደርሰው የመጡ ጊዜ ጌታህን አይተህ ነበር እንዴ ሲላቸው ምን ብለው መለሱ? ቃለ ኑሩን አና አራህ አሉ። ፊቱ ላይ እኮ ኑር ነው ያለው፣ በኑር ሐጅ ቦታ ለኔ እንዳላየው ምን ብያ ያለው አሉ። ወፊ ሪዋየትን በሌላ ዘገባ ግን ወላኪን ረአይቱ ኑረን ፊቱን ባላየውም ያን ሒጃብ የሆነውን ኑሩን አይቼዋለሁ ብሎ መልሰዋል። ኢማሙ ሙስሊም በሰሒህ ማለት ነው። ወይም በሌላ አንድ ሐዲስ ደግሞ ሰሒህ ከሆነ ሐዲሱ ምን ይላል? إن الله اصطفى إبراهيم بالخلة وموسى بالكلام ومحمد بالرؤية ይላል። አላህ ኢብራሂምን ኸሊል ወዳጁ በማድረግ መረጠው፣ ሙሳን ከሊሙ በማድረግ በማናገር መረጠው፣ እሳቸውን ደግሞ በማየት እይታው ምንድነው ሲባል ቢፉአዲሂ በልባቸው እንዲያዩት ፈቅዷል ነው። በአይነ ስጋቸው ግን አላዩትም ነው። እንደዚሁም እናታችን አይሻ ረዲየላሁ ዐንሃ መስሩቅ ጠይቋት ነበር። ምን ብሎ ጠይቋታል? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እውን አላህን አይተው ነበር እንዴ በማለት በጠየቃት ሰዓት እሷ እንደተናገረችው በፍጹም አላህ ላ ቱድሪኩሁ ልአብሳር እያለ እሳቸው አላህን አይቷል ብሎ የሚነግር ሰው ካለ በእርግጥም ዋሽቷል ብላ እነዚህን የቁርአን አንቀጾች ማስረጃ አድርጋለች። ከዚህ ሁሉ ተነስተን በዱንያ ላይ አላህ በፍጹም የማይታይ ጌታ ነው ነው። አንድ ኪታብ ላይ ኢለለዚ ሰአለ አይን አላህ፣ አላህ የት ነው ያለው ማለት የህልውና ጥያቄ እውነት አምላክ የሚባል ነገር አለ ወይ ብሎ ለጠየቀው ሰው የተሰጠ ምላሽ ብሎ ስለ አላህ መኖር ሳይንሳዊም ብዙ logic ኡን እያቀረበ ሲያስተምር الحكمة في أن الله عز وجل لا يرى في الدنيا ለምንድን ነው አላህ በዱንያ ላይ የማይታየው የሚለውን ይጠቅሳል። እዛ ላይ ለምን አልፈቀደም እንድናየው የሚለው ወደ ሰባት ምክንያቶችን ይጠቅሳል። ምናልባት እዚህ ላይ ካለ እነሱን አነብላቸዋለሁ። አንደኛው ምክንያት ይላል በዱንያ ላይ አላህ እንዳይታይ የፈለገው ቀድሩን፣ ማንነቱን፣ ታላቅነቱን በባሮቹ ልብ ላይ ለማስቀመጥ ነው። ማንኛውም ነገር በቀላሉ የምታየው የምታገኘው ነገር አንተ ዘንድ ምን ይሆናል?
የረከሰ ዝቃጭ ይሆናል። የተከለከልከው ነገር ግን ኩሉ ዐዚዝን መምኑዕ እንደሚባለው የተከለከለ ነገር ሁሉ በጣም የተወደደና የተከበረ ነው። ስለዚህም አማኝ ባሪያዎቹ ያንን በመጓጓት ለነገው ለአኼራ ቤታቸው እንዲሰሩ ነው። ሌላው ሁለተኛው ምክንያት ደግሞ ባሮቹ ከተፈጠሩለት ዓላማ መሽጉል እንዳይሆኑ ነው። አላህን በዱንያ ላይ እንዲያዩ ቢፈቅድላቸው ኖሮ ካዩት ከመለኮታዊ ታላቅነቱ የተነሳ የዱንያ ሀጃቸውን ሙሉ በሙሉ ረስተው busy ነበር የሚሆኑት ባዩት ነገር። ሰው አይደለም ፈጣሪ አምላኩን እስከ ዛሬ ያላየውን እንግዳ የሆነ ነገር እንኳ ቢመለከት ፈዞ ለተወሰነ ደቂቃ ሐሳቡ በዛ ነገር ላይ ነው የሚሆነው። የዱንያ ህይወታቸው ኑሯቸው ራሱ ምን ይሆን ነበር? ይበላሽ ነበር አላህን ቢያዩ ኖሮ። ለብዙ ሒክማ ሲባል አላህ ራሱን አልፈቀደም በማለት ወደ ሰባት ነጥቦችን ነው የሚገልጹት። ያው እዚህ ላይ ስለሌለ ነው። አላኩል ያህል በጥቅሉ በዱንያ አይታይም፣ በአኼራ ደግሞ የጀነት ሰዎች ያዩታል ነው። ከጀነት በፊትስ አርዱል ማሕሸር ላይ የዛኔስ ይታያል ወይስ አይታይም? እዚህ ላይ ሶስት አይነት አቅዋል አለ፣ ኺላፍ አለ በዑለማዎች መካከል። የመጀመሪያው አቅዋል ምንድነው? ካፊሮችም ያዩታል፣ ሙናፊቆችም ያዩታል፣ ሙስሊሞችም ያዩታል ነው። አርዱል ማሕሸር የመሰብሰቢያው ላይ ሁሉም ማለት ነው። ሁለተኛው አቅዋል ደግሞ ካፊሮች አያዩትም፣ ሙስሊሞችና ሙናፊቆች ብቻ ይመለከቱታል። ሶስተኛው ደግሞ ምንድነው? አርዱል ማሕሸርም ላይ ቢሆን አዎ አላህ ይታያል፣ ነገር ግን የሚያዩት ማን ናቸው? ሙስሊሞች ብቻ ናቸው። አላኩል ያህል ኺላፉ እንደተጠበቀ ነው። እኛ እሱ አያስጨንቀንም፣ ከሚያዩት አላህ ያድርገን ነው ዋናው ጭንቀታችን ያ ነው። ለምንድን ነው ሌላው ማያየው ወደሚለው ሲመጣ ወይም አይታይም የሚል አቋምን የወሰዱት ቁርአናዊ ማረጋገጫ አመጡ። ካፊር በፍጹም አያየውም። كلا إنهم عن ربهم يومئذ لمحجوبون። እነሱ ነገ የውሙል ቂያማ ጌታቸውን አላህን ከማየት የተከለከሉ የተጋረዱ ናቸው። ከዚህ ንግግራቸው ይቆጠቡ ይላል። ካፊር አላህን እንደማያየው ምንም ሸክ የለም። ኺላፉ ግን ምን ተፈጠረ? ይሄ በጀነት ውስጥ ለማለት እንጂ አርዱል ማሕሸር ላይ አይደለም ይሉ አሉ። እነዛ ይታያል ያሉትስ ይሄንን በጀነት ነው ብሎ የፈሰሩት ምን አሉ? ለምን አስፈለገ ኋላ በጀነት ላይ ያዩት በዚህ ላይ በአርዱል ማሕሸር ላይ እንዲያዩት ለምን ፈቀደ? ለሙናፊቆቹና ለካፊሩ ሲባል ቁጭቱ ሐስራው የበለጠ እንዲያንገበግባቸው ዱንያ ላይ ቢያመልኩት ኖሮ ቢገዙት ኖሮ በጀነት ውስጥ ከሙእሚኖች ጋር እሱ በፈቀደ ቁጥር ያዩት ነበር። ይሄንን ጌታ ለማየት አለመታደላቸው ካየ ራሱን ካሳየ በኋላ ተመልሶ እንዲሰወርባቸው ማድረጉ በጀሃነም ውስጥ ከእሳቱ የበለጠ ያንገበግባቸዋል። ይህን ጌታ ዳግም ለማየት አለመታደላቸውን ሲያስቡ መከራ ይሆንባቸዋል ነው። ዋናው ነገር ምንድን ነው? ኩፍር፣ አላህን መካድ፣ በሱ ላይ ማሻረክ አላህን ለማየት የሚከለክል ወንጀል ስለሆነ በተውሂድ ላይ ጸንታችሁ በኢስላም ላይ ከሞታችሁ ምንም ጥርጥር የለውም ታዩታላችሁ ነው። አላህን ከሚያዩት ያድርገን ኢንሻአላህ። ቀጣዩ 36ኛው እስከ 38 ካለው ጋር አብሮ የተያያዘ ስለሆነ አላህ ከፈቀደ በቀጣይ ሳምንት እንመለከተዋለን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።